ትራምፕ የ25ቱ ፕሮጀክት በጅቡቲ ላይ ትኩረት ያደረገው ለምንድን ነው? በአጠቃላይ በቀጠናው ያሉት ሁኔታዎች ምን ይመስላሉ? የሚሉትን በዕለቱ መረጃ እንመለከታለን። ቻይና በውጭ ሀገራት የመጀመሪያ የጦር ሰፈሯን በፈረንጆቹም 2017 በጅቡቲ መክፈቷ ይታወሳል። ሰላም ቤተሰቦች፣ ጂኤምሲ ዴሊዎች ነን። የዕለቱን አጭር ሰሞናዊ መሰናዶም ከጂኤምሲ ዴሊ ጋር ይዘን ቀረብን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ መረጃ እንድታልፉ ጋበዝን። የምስራቅ አፍሪካዊቱ ሀገር ጅቡቲ ስፋትና የተፈጥሮ ሀብት ዝቅተኛ ቢሆንም መልክዓ ምድራዊ አቀማመጧ ግዙፍ ስትራቴጂካዊ እቅድ እንድትይዝ አድርጓታል። ከዓለማችን የባህር ላይ ንግድ ሲሶ ያክሉ የሚያልፍበት መስመር በቅርብ ርቀት መገኘቷ በርካታ ሀገራት የጦር ሰፈራቸውን በሀገሪቷ እንዲገነቡ ማድረጉ ይታወቃል። ፈረንሳይ፣ ጣሊያን፣ ጃፓን፣ ጀርመን፣ አሜሪካን ጨምሮ ቻይና በርካታ ሀገራት በትንሹ ሀገር የጦር ሰፈራቸውን በመገንባት ላይ እንደዚሁም ደግሞ እቅድ መያዛቸውን እንመለከታለን። Responsible Statecraft የተሰኘው የአሜሪካ የኦንላይን መጽሔት ይዞት በወጣው ዘገባ ዳግም ነጩ ቤተ መንግስት የገቡት ዶናልድ ትራምፕ በ2025 ፕሮጀክት ውስጥ ለጅቡቲም ትኩረት ይሰጣሉ ሲል ቅድመ ግምቱን አስቀምጧል። የፕሮጀክቱም ጸሐፊዎች አሜሪካ በጅቡቲ ያላትን ተሰሚነት እየተዳከመ መምጣቱ ይታወቃል። ለዚህም የቻይና ተጽዕኖ ማየሉ እንደ አንድ ምክንያት ይገለጻል ሲል በዘገባው አሳውቋል። ቤጂንግ በውጭ ሀገራት የመጀመሪያ የጦር ሰፈሯን በ2017 በጅቡቲ መክፈቷ ይታወቃል። የየመኑ ሀውቲ ቡድን ጉዳት እንደዚሁም የዋሽንግተንና ስትራቴጂካዊ ፋይናንሳዊ ጉዳቶች በቀጠናው እንዳሉ ይታወቃል። አሜሪካ በጅቡቲ ግዛት ውስጥ በመሆን በሀውቲ ላይ ጥቃት ለመፈጸም ያቀረበችውን ጥያቄ ውድቅ መደረጉ የዚሁ አንድ አካል ነው። ጅቡቲ ለዋሽንግተን ፍቃዷን ያልሰጠችው ግን ወደ ቤጂንግ በሚሄዱ አንዳንድ ወረቀቶች ምክንያት እንዲሆኑ በፖሊሲ ለውጦች ምክንያት እንደሆኑም ይታወቃል። የጦር ሰፈሮቹን እንደ አልቃይዳን የሽብር ቡድኖችን ለመምታት ጥቅም ላይ ሊውሉ እንደሚችሉም ይታወቃል።
ቤጂንግ በጅቡቲ ትልቅ አልሚ ስትሆን እንደ ወደብና ባቡር ላሉ መሰረተ ልማቶች በቢሊዮን ዶላር ታወጣለች። ጅቡቲ ከአዲስ አበባ ጋር የምትተሳሰርበት የቻይና ግዙፍ ፕሮጀክት አንድ ቀበቶ አንድ መንገድ አካል የሆነው የባቡር መስመርና የወደብ ልማት 14.4 ቢሊዮን ዶላር ወጪ ይደረግበታል ተብሏል። ቻይና እንደ ብሔራዊ ስጋት ለሚመለከተው የአሜሪካ የውጭ ጉዳይ ፖሊሲ ቤጂንግ በጅቡቲ የምታደርገው ተሳትፎ በበጎ የሚመለከተው አይደለም። የአሜሪካ ጀኔራሎች የቻይና የጦር ሰፈር እንደዚሁም እስያዊ ሀገራት በአፍሪካ ተጽዕኖ ሊፈጥሩ እንደሚችሉ ቀድመው ስለሚያውቁም ጥንቃቄ ሊያደርጉ ይችላሉ የሚል ቅድመ ግምቶች አሉ።